الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه وسلم تسليما كثيرا. أما بعد، باب من تبرك بشجرة أو حجر ونحوهما. باب ይህ ርዕሰ ጉዳይ ነው ይላል። من تبرك በረከትን የፈለገ የሆነ አካልን በተመለከተ የሚናገር የሆነ ርዕሰ ጉዳይ ነው ይላል። አልበረካ ብሎ ማለት፣ በረካ ብሎ ማለት ከአንድ ነገር ላይ መልካሙ ነገር የሚጨማመር ከሆነና ነገሩ አንድ ሆኖ እያለ ማለት ነው። ማለት በረከቱ የሚጨምርና ደግሞ እንደዚህም ጥቅሙ የሚዘገይ ከሆነ ይሄ በረካ ተብሎ ይጠራል። ጉዳዩ ግን ማለት ስትመለከተው ምናልባት አናሳና ጥቂት ሊሆን ይችላል። ቢሆንም ግን ማለት ነው ማለት መቆየቱ ማለት ነው የሚበዛ ከሆነና ለረጅም ጊዜያቶች ማለት የሚቆይ ከሆነ በረካ ተብሎ ይጠራል። እና መልካም ነገሩ መጨማመር፣ በረከት መጨማመር ማለት ነው። باب من تبرك በረከትን ማለት ነው መጨማመር የፈለገ የሆነን አካል በተመለከተ የሚናገር የሆነ ርዕስ ነው ይላል። بشجرة أي ከ شجرة ማለት ነው። من شجرة أو من شجرة ማለት ነው፣ ከዛፍ ማለት ነው። ምንም በረከትን የፈለገ የሆነን አካልን በተመለከተ የሚናገር የሆነ ርዕሰ ጉዳይ ነው ይላል። أو حجر አለ፣ ወይም ደግሞ ከድንጋይ ማለት ነው። ወይም ከድንጋይ በረከትን ማለት ነው የፈለገ የሆነን አካል በተመለከተ የሚናገር የሆነ ርዕሰ ጉዳይ ነው ይላል። ونحوهما እነዚህን የመሳሰሉ ማለት ነው። ድንጋይንም ሆነ ዛፍንም የመሳሰሉትን ወዘተረፈ ማለት ነው። ከነዚህ አካሎች በረከትን የፈለገ የሆነን አካል በተመለከተ ፍርዱን በተመለከተ ሙሽሪክ ነው ወይስ ደግሞ ሙወሒድ ነው፣ አላህን በብቸኝነት ያመለከ የሆነ አካል ነው ወይስ ደግሞ ማለት ነው ሰውየው ሙሽሪክ ነው ካፍር ነው የሚለውን በተመለከተ የሚናገር የሆነ ርዕሰ ጉዳይ ነው ይላል። وقول الله تعالى የአላህ سبحانه وتعالى ንግግር ነው። ከላይ በተቀመጠው በሆነው ርዕሰ ጉዳይ ላይ የሚያመላክተው أفرأيتم اللات والعزى፣ أفرأيتم ንገሩኝ እስኪ፣ أي أخبروني ማለት ነው። أفرأيتم አያችሁን ሳይሆን أخبروني ንገሩኝ እስኪ ማለት ነው። أفرأيتم ንገሩኝ እስኪ اللات والعزى ላትና ዑዛ ምንድን ናቸው ንገሩኝ። እዚህ ጋር ማለት ነው የተሰረዘ የሆነ ኸበር አለ። أفرأيتم اللات والعزى محذوف የሆነ የተሰረዘ ነገር አለ። ያም ደግሞ ምንድን ነው? አይ እነዚህ ላትና ዑዛ የሚባሉት አካሎች ድንጋዮች እንጂ ምንድን ናቸው? ከአላህ ውጭ ማለት ይጠቅሙናል ይጎዱናል ብላችሁ ታመልካላችሁ። ነገር ግን እነሱ ድንጋዮች እንጂ ማለት ምንም እኮ አይደሉም እነሱ። ومناة الثالثة الأخرى ሶስተኛዋ ደግሞ ማለት ነው ሌላኛዋ የሆነችው ደግሞ መናህ የምትባለው እሷስ እንጨት እንጂ ምንድን ናት? ማለት እዚህ ጋር ላትና ዑዛ ከድንጋይ ተጠርበው የተሰሩ የሆኑ አማልክቶች ናቸው። እንደዚሁም ደግሞ ማለት ነው መናህ የምትባለው ደግሞ ከእንጨትና ከዛፍ ማለት ነው ተጠርባ የተሰራች ስለሆነች ማለት ነው። ለዚህም ነው አላህ سبحانه وتعالى ከሁለቱ ለየት ያለች ስለሆነች መናህ የምትባለው ከእንጨት ስለሆነች ومناة الثالثة الأخرى ሌላኛዋ ማለት ነው መናህ የምትባለው ሌላኛዋ ሶስተኛዋ ደግሞ እሷስ ምንድናት? እንጨት እንጂ ማለት ነው ምንድናት? ንገሩኝ እስኪ በላቸው ያ ሙሐመድ ብሎ ሙሽሪኮችን ማለት ነው እንዲጠይቃቸው አላህ سبحانه وتعالى መልእክተኛውን እያዘዘ ነው ያለው ማለት ነው። ስለዚህ ድንጋዮች ናቸው ማለት ነው። አሁን እዚህ ጋር ከላይ የተቀመጠ የሆነው ርዕስ ላይ ማለት ነው ወይም ከርዕሱ ጋር የሚያያይዘው የሆነው ጉዳይ ይሄ አንቀጽ أفرأيتم اللات والعزى ከላይ ማለት ነው እንግዲህ ምን እያለ ነው? من تبرك بشجر أو حجر أو نحوهما እያለ ونحوهما እያለ ነው አይደለም እንዴ? እና እዚህ ጋር ማለት ነው أفرأيتم اللات والعزى ላትና ዑዛ ከድንጋይ ነው የተሰሩት ብለናል። ሐጀር የሚለው ተወስቷል አልተወሳም? ርዕሱ ውስጥ ተወስቷል። ከድንጋይ ነው እነሱ ተጠርበው የተሰሩት እያለ ነው። ስለዚህ በዛን ሰዓት ሲያመልኳቸው የነበሩት አጋሪዎች ማለት ነው ከእነሱ ምንም ፈልገው ነበር? በረከትን ፈልገው ነበር ሲያመልኳቸው የነበሩት ማለት ነው። እንደዚህም በመቀጠል ደግሞ መናተ ሳሊሰተ አልኡኽራ ከእንጨት ከዛፍ ተጠርባ የተሰራች የሆነች ማለት ነው አማልክት ስለሆነች ማለት ነው ምን የሚለው ውስጥ ትካተታለች ማለት ነው። ሸጀራ የሚለው ውስጥ ትካተታለች። ቢሸጀረቲን የሚለው ውስጥ ትካተታለች ማለት ነው። ሼክ መሐመድ አብዱል ወሃብ ረሂመሁላሁ ተዓላ በጣም ከባድ የሆነ ማለት እዚህ ጋር አሚቅ የሆነ አረዳድና እንደዚሁም ደግሞ ብልጠት ያለው ሰው ነበር። በጣም አደገኛ ሰው ነበር። طيب أفرأيتم اللات والعزى ومناة الثالثة الأخرى እዚህ ጋር ዑዛ የምትባለው ማለት ነው ዑዛ የምትባለውን ወይም አላት መጀመሪያ አላት የምትባለውን ማለት ነው አምልኮ ማለት ጣዖት ሲያመልኳት የነበሩት በኒ ሰቂፍ ተብሎ የሚጠሩት ማለት ነው የዘር ሐረግ ባልተቤቶች ናቸው። በኒ ሰቂፍ ተብሎ የሚጠሩት የዘር ሐረግ ባልተቤቶች ላትን ሲያመልኩ ነበር። በጣም እኮ አጂብ ነው። እያንዳንዱ ዘር ሐረግ የሚያመልኩ የሆነ ምን አለ? አማልክት አለ፣ ጣዖት አለ። እና ዑዛን ደግሞ ሲያመልኩ የነበሩት እነማን ናቸው? ቁረይሾች ናቸው። ይህም ደግሞ የቡኻሪ ዘገባ ለቁረይሾች ማለት ነው ዑዛን ሲያመልኩ እንደነበር በል እንደውም የውም ኡሑድ ማለት ነው የኡሑድ ዘመቻ ጊዜ አቡ ሱፊያን ምንድን ነው ያላቸው ለመልእክተኛውና ለሱ ባልደረቦች ማለት ነው لنا العزى ولا عزى لكم ብሏቸዋል አላላቸውም?
ለእኛ እኮ ዑዛ አለልን፣ ለእናንተ ግን ዑዛ የላችሁም አለ። ከዚያም መልእክተኛ صلى الله عليه وعلى آله وسلم فقال فقولوا له ለሱ በሉት ብለው ማለት ነው መልእክተኛው አዘዙ። ሰሃቦችን አዘዟቸውና ከዚያም ምን አሉ ሰሃቦች ማለት ነው፣ الله مولانا ولا مولى لكم፣ አላህ سبحانه وتعالى የኛ ረዳት ነው፣ እናንተ ረዳት የላችሁም ብላችሁ በሏቸው። ስለዚህ አሁን እዚህ ጋር لنا العزى እያለ ነው ማን? አቡ ሱፊያን ማለት ነው። لنا العزى በሚልበት ጊዜ ዑዛ እንግዲህ ማን እነማን ነበሩ ሲያመልኳት የነበሩት? ቁረይሾች ነበሩ ሲያመልኳት የነበሩት ማለት ነው። ስለዚህ አላት የምትባለው በኒ ሰቂፎች ነበሩ ሲያመልኳት የነበሩት። አልዑዛ ደግሞ ማለት ነው ቁረይሾች ነበር ሲያመልኩ የነበሩት። አልመናህ ደግሞ እንደዚሁም አልኹዛዓ ተብላ የምትጠራው ማለት ነው፣ ማለት የዘር ሐረግ ባልተቤት እሷ ነበረች። እንደዚሁም በኒ ሂላሎችም ሲያመልኩ ነበር። ማንን? አልመናህ የምትባለውን ማለት ነው። እንግዲህ ጣዖት ሲያመልኩ ነበር። طيب عن أبي واقد الليثي وعليكم السلام ورحمة الله وبركاته። عن أبي واقد الليثي ከአቡ ዋቂድ አለይሲ የተዘገበ የሆነ ዘገባ ነው አለ። ለይስ የምትባለው የጎሳ ማለት ጎሳ ናት፣ የጎሳ ስም ናት። አለይሲ አይ ለይስ የምትባለው ጎሳ ባልተቤት የሆነው ማለት ነው። አቡ ዋቂድ ተብሎ ይጠራል። አቡ ዋቂድ قال خرجنا مع رسول الله صلى الله عليه وعلى آله وسلم على أبو واقد الليثي خرجنا ወጣን አለ مع رسول الله صلى الله عليه وعلى آله وسلم ከመልእክተኛው ጋር ማለት ነው ወጣን። إلى حنين ወደ ሁነይን ዘመቻ ማለት ነው ወጣን አለ። إلى حنين ወደ ሁነይን ዘመቻ ወጣን አለ። ونحن حدثاء عهد ونحن እኛ እኮ በዛን ሰዓት حدثاء አዲሶች ነን አለ። عهد ዘመናችን አዲስ ነው። بكفر በክህደት ማለት በክህደት ውስጥ የነበርንበት የሆነ ዘመን አዲስ ነበር። አይ ቅርብ ሰለምቴዎች ነበርን እያለ ነው። በዛን ሰዓት ወደ ሁነይን ዘመቻ በምንወጣበት ጊዜ ቅርብ ሰለምቴዎች ነበርን ማለት በኩፍር በክህደት የነበርንበት ዘመን በጣም ቅርብና አዲስ ነበር አለ። وللمشركين ለሙሽሪኮች ነበራቸው አለ። وللمشركين ለሙሽሪኮች ነበራቸው سدرة ወይም ደግሞ አላቸው سدرة ቁርቁራ ዛፍ ማለት ነው አላቸው አለ። يعكفون عندها እሷ ዘንድ ማለት የሚቀመጡባት የሆነች ማለት ነው ቁርቁራ ዛፍ አላቸው አለ። ማለት እሷ ጋር የሚቀመጡት እንደዚሁ አይደለም የሚቀመጡት፣ በረከትን ፈልገው ነው የሚቀመጡት። ማለት ለብዙ ሰዓታቶች ይቀመጣሉ እዛች ዛፍ ስር በረከትን ፈልገው ማለት ነው። وللمشركين سدرة يعكفون عندها وينوطون بها أسلحتهم አለ። وينوطون እንደዚሁም ደግሞ ያንጠለጥላሉ አለ። بها በእሷ ላይ ያንጠለጥላሉ፣ በዛች በቁርቁራ ዛፍ ላይ أسلحتهم መሳሪያዎቻቸውን ማለት ነው ያንጠለጥላሉ ይላል። ሰይፎቻቸውን ያንጠለጥላሉ፣ ቀስቶቻቸውን ያንጠለጥሉ ነበር እዛ ላይ። ለምን ከተባለ አይ እሷ ላይ ካንጠለጠልን በረከትን ትስብና ከሷ ያቺ ሰይፍ ወይም ደግሞ ያቺ ቀስት ማለት ነው ልክ ማለት ጠላቶች ጋር ፍልሚያ በምናደርግበት ጊዜ የዛኔ ከባድ የሆነን ማለት ነው ምን ከባድ የሆነን ጥቃት ታደርሳለች የሚል አመለካከት ስለነበራቸው ያንጠለጥሉ ነበር በረከትን ፍለጋ ማለት ነው። وينوطون بها أسلحتهم يقال لها ذات أنواط يقال لها ለሷም ደግሞ ይባላታል። አይ ተብላ ትሰየማለች ማለት ነው። يقال لها ለሷም አይ ለቁርቁሯ ማለት ነው የሚያንጠለጥሉባት ለሆነችው ቁርቁራ ትባላለች። يقال لها ለሷ ይባላታል ሲባል አይ ተብላ ትሰየማለች ነው። ذات أنواط የማንጠልጠያ ባልተቤት ተብላ ማለት ነው ትሰየማለች። ذات ባልተቤት أنواط የማንጠልጠያ ባልተቤት። فمررنا بسدرة በቃ በስያሜ ነው የምትታወቀው ማለት እዚህ ጋር ሲድራህ በሚለው ስያሜ አትታወቅም፣ ተትቷል። ያ ማለት ድሮ የነበራት የሆነው ስያሜ በቋንቋ ደረጃ የተሰጣት የሆነው ስያሜ ተረስቶ ማለት እሷ ላይ ስለሚያንጠለጥሉና ከእሷ በረከትን ስለሚፈልጉ ዛቱ አንዋጥ ብለው ማለት ነው በዛ ሰይመዋታል። የምትታወቀው ዛቱ አንዋጥ በሚለው ነው። طيب فمررنا بسدرة ከዚያም በኋላ አለፍን አለ። فمررنا አለፍን بسدرة በቁርቁራ ዛፍ ዘንድ ማለት ነው አለፍን አለ። فقلنا يا رسول الله በሌላ ቁርቁራ ዛፍ ዘንድ ማለት ነው። በዛ ዛቱ አንዋጥ በተባለችው ሳይሆን በሌላ ቁርቁራ ዛፍ ዘንድ ደግሞ አለፍን። فقلنا يا رسول الله አልነው የአላህ መልእክተኛ ሆይ اجعل لنا ለእኛ አድርግልና ذات أنواط የማንጠልጠያ ባልተቤትን ለእኛም አድርግልን እንጂ كما لهم ልክ ለእነሱ እንዳላቸው كما ልክ ለእነሱ ማለት كما የምትለው للتشبيه ልክ የሚለውን ትርጉም ትሰጠናለች። لهم ልክ ለእነሱ እንዳላቸው ذات أنواط የማንጠልጠያ ባልተቤት ልክ ለእነሱ እንዳላቸው ለሙሽሪኮች የማንጠልጠያ ባልተቤት እንዳላቸው ሁሉ ለእኛም ታዲያ አድርግልና የማንጠልጠያ ባልተቤት ብለው ጥያቄ አቀረቡ። فقال رسول الله صلى الله عليه وعلى آله وسلم በዛን ሰዓት መልእክተኛው صلى الله عليه وعلى آله وسلم አለ الله أكبر አላህ የላቀ ነው የተለቀ ነው አለ። الله أكبر እዚህ ጋር የጠየቁት ጥያቄ አግባብ እንዳልሆነና አላህ ስብሓነሁ ወተዓላ ከሱ ማለት እነሱ ከጠየቁት ከሆነው ጥያቄ የላቀና የገዘፈ የከበደ መሆኑን ለማመላከት ፈልጎ ነው መልእክተኛው ሰለላሁ ዐለይሂ ወዐላ አሊሂ ወሰለም አላሁ አክበር የሚለውን ቃል የተጠቀመው። አላሁ አክበር፣ አላህ ስብሓነሁ ወተዓላ የላቀና የከበደ የሆነ አምላክ ነው። ኢነሃ አሱነኑ አሉ፣ እሷ እኮ መንገድ ናት አሉ። ሱነን አይ አጠሪቃ ማለት ነው፣ መንገድ ናት። ኢነሃ ሱነኑ እሷ እኮ መንገድ ናት። አይ የምትታወቅ የሆነችው መንገድ፣ አሊፍና ላም ተዕሪፍ፣ የምትታወቅ የሆነችው መንገድ ማለት ነው። የይሁዶችና የነሳራዎች የእነሱ የሙሽሪኮች የሆነው መንገድ ነው እንጂ ይሄ የሱናና እንደዚሁም ደግሞ አላህ ስብሓነሁ ወተዓላ እኮ ማለት ነው በዛ በመንገድ ላይ አምልኩኝ ብሎ ያዘዘው የሆነው መንገድ አይደለም። ኢነሃ ሱነኑ ቁልቱም አላችሁ እኮ እናንተ፣ ወለዚ ነፍሲ ቢየዲሂ፣ ወለዚ በዚያ ይሁንብኝ አሉ፣ ነፍሲ የእኔ ነፍስ ማለት ነው ህይወቴ፣ ቢየዲሂ በሱ እጅ በሆነችው አምላክ ይሁንብኝ አሉ። እናንተ ብላችኋል እያሉ ከማ ቃለት ማለት ልክ እንዳላችሁ ብላችኋል አሉ። ከማ ቃለት ልክ እንዳለችው ማለት ነው። በኑ እስራኤል የእስራኤል ማለት ነው እንግዲህ ልጆች ማለት ነው። አይ የያዕቆብ ዘር ሐረጎች ማለት በኒ እስራኤል፣ እስራኤል የሚባለው ማን ነው? ያዕቆብ ዓለይሂ ሰላም ነው። እና እስራኤል የሚለው ትርጉሙ አብዱላህ ማለት ነው በአረብኛ ቋንቋ። ይሄ እስራኤል የሚለው አረብኛ ቋንቋ አይደለም። እስራኤል የሚለው ወደ አረብኛ ቋንቋ ሲገለበጥ አብዱላህ የሚለውን ትርጉም ነው የሚሰጠን። እዚህ ጋር በኑ እስራኤል የእስራኤል ዘር ሐረጎች ልጆች እንዳሉት ማለት ነው። የያዕቆብ ዘር ሐረጎች እንዳሉት ነው ያላችሁት እናንተ። ለሙሳ ዓለይሂ ሰላም እንዳሉት ነው ያላችሁት። اجعل لنا آلهة ሁሴን طيب اجعل لنا አድርግልን፣ إلها አማልክትን ማለት ነው፣ አምላክን አድርግልን እንዳሉት ማለት ነው። كما لهم آلهة كما لهم ልክ ለነሱ ማለት ነው እንዳላቸው፣ አይ በሙሳ ዘመን የነበሩት ማለት ነው። በሙሳ ማለት ነው ሪሳላ አናምንም ብለው አፈንግጠው የራሳቸውን አመለካከትና እንደዚሁም ደግሞ ማለት ነው አምልኮት ሲያራምዱ የነበሩት አካሎች ማለት ነው። كما لهم ልክ ለነሱ ማለት ነው እንዳላቸው፣ آلهة ማለት አማልክቶች እንዳላቸው ለነሱ ማለት ነው። ለእኛም ምንድን አምላክን ማለት ነው አድርግልና፣ የምናመልከው የሆነን አምላክ አድርግልና ማለት ይህ ሲባል ነው እዚህ ዱንያ ላይ የምንመለከተው ማለታቸው ነው። ወኢላ አላህ ስብሓነሁ ወተዓላ አምላክ መሆኑን መጀመሪያ ማሳመኑ ይዟቸው እየሄደ ነው ያለው። ግልጽ ነው ያባባል። ልክ ሙሽሪኮች እዚህ ዱንያ ላይ እንደሚያመልኩት ማለት ነው። አጋሪዎችና በሙሳ ማለት ነው እምነት ያላመኑ የሆኑት አካሎች እንደሚያመልኩት ለእኛም አድርግልና እናምልክ ነው ያሉት። اجعل لنا إلها كما لهم آلهة قال إنكم ከዚያም በኋላ አላቸው ሙሳ ዓለይሂ ሰላም፣ إنكم እናንተ እኮ قوم تجهلون አላዋቂ የሆናችሁ ማለት ነው ህዝቦች ናችሁ። قوم ህዝቦች ናችሁ፣ تجهلون አላዋቂ የሆናችሁ መሀይም የሆናችሁ ህዝቦች ናችሁ። لتركبن سنن ልክ ይህን እንዳለው ሙሳ ዓለይሂ ሰላም ማለት ነው በሚጠየቅበት ጊዜ ማለት ነው ወይም የሙሳ ህዝቦች ሙሳን እንደጠየቁት እናንተም ያንኑ ጥያቄ ነው የጠየቃችሁት። ምንም ቃላቱ ቢለያይም እንኳን ማለት ነው ዝርዝር ሀሳቡና ጥቅል ላይ የሆነው ሀሳብ ግን ምንድነው? አንድ አይነት ነው፣ ምንም ልዩነት የለውም ነው። لتركبن سنن من كان قبلكم لتركبن አይ ትጓዛላችሁ ማለት ነው። لتركبن የሚለው ትጓዛላችሁ፣ لتسلكن ማለት ነው። ትጓዛላችሁ سنن أو سنن በሁለቱም ያስኬዳል። سنن በሚልም ሉጋ መጥቷል፣ سنن በሚለውም ሉጋ መጥቷል። سنن መንገድን ትጓዛላችሁ፣ من كان قبلكم ከእናንተ በፊት የነበሩትን ሰዎች መንገድ ትጓዛላችሁ። እንግዲህ ማለት ይህ ሲባል ምንድነው? የይሁዶችና የነሳራዎችን መንገድ ማለት ነው እናንተም ትጓዛላችሁ ብለው መልእክተኛ ሰለላሁ ዐለይሂ ወዐላ አሊሂ ወሰለም ለሰሐቦች ማለት ነው ያንን ጥያቄ በሚያቀርቡበት ጊዜ ምክር ማለት ነው ሰጥተዋቸዋል። ረዋሁ ትርሚዚ ወሰሐሐ፣ ኢማሙ ትርሚዚ ማለት ነው ዘግቦታል፣ ሶሒህ ነው። አላመቱል አልባኒ ማለት ነው ፊ ሶሒህ ትርሚዚ።